ሰላም ጤና ይስጥልን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለያዩ አህጉረ ስብከት ያገለገሉት ብፁዕ አቡነ ኤጲፋኒዎስ አረፉ። ብፁዕ አቡነ ኤጲፋኒዎስ በአምስተኛው ፓትርያርክ በብፁዕ ወቅዱስ አቡነ ጳውሎስ አንብሮተ እድ ሐምሌ 5 ቀን 1991 ዓ.ም በኤጲስቆጶስነት ከተሾሙት ብፁዓን አባቶች አንዱ ነበሩ። በቀድሞ ስማቸው አባ አምሃ ሥላሴ ይባሉ የነበሩ ሲሆን ብፁዕ አቡነ ኤጲፋኒዎስ ተብለው የቅዱስ ሲኖዶስ አባል በመሆን በከፋ ሸካ ሀገረ ስብከትና በምዕራብ ሸዋ ሀገረ ስብከት በታላቅ መንፈሳዊ ኃላፊነት ሐዋርያዊ አገልግሎታቸውን አበርክተዋል። ባጋጠማቸው ሕመም ከኃላፊነታቸው ተገልለው በመንበረ ፓትርያርክ በሚገኘው ማረፊያቸው ለረዥም ጊዜ በሕመም የቆዩት ብፁዕነታቸው ህዳር 2 ቀን 2013 ዓ.ም ከዚህ ዓለም በሞተ ሥጋ ተለይተዋል። የብፁዕ አቡነ ኤጲፋኒዎስ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና የድርጅት ኃላፊዎች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ወዳጅ ዘመዶቻቸው በተገኙበት እንደሚፈጸም ያገኘነው መረጃ ያመለክታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከሰሞኑ በሕይወተ ሥጋ በተለዩ ብፁዓን አበው ሊቃነ ጳጳሳት ዜና ዕረፍትን ተከትሎ መግለጫ ሰጠ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን ብፁዕ አቡነ ኤጲፋኒዎስ ቤተ ክርስቲያንን ሲያገለግሉ የቆዩ ታላቅ አባት ናቸው። ስለሳቸውም ቅዱስ ሲኖዶስ ዛሬ ተወያይቶ ወስኗል። ያረፉት ህዳር 1 ቀን ከሌሊቱ 9 ሰዓት ላንድማርክ ሆስፒታል ሲሆን አሁንም አስከሬናቸው በቅድስት ሥላሴ ቤተ ክርስቲያን አርፎ ይገኛል። ዛሬ በ11 ሰዓት ጸሎተ ፍትሐት እንዲደረግ ቅዱስ ሲኖዶስ ወስኗል በቅድስት ሥላሴ። እንዲሁም ደግሞ የቀብራቸው ስነ ስርዓት ብፁዕ ቅዱስ አቡነ ማትያስ በተገኙበት፣ ብፁዓን ሊቃነ ጳጳሳት በሚኖሩበት፣ የአድባራትና የገዳማት አስተዳዳሪዎችም ባሉበት ነገ ህዳር 3 ቀን ከጠዋቱ 3 ሰዓት በቅድስት ሥላሴ ካቴድራል ቤተክርስቲያን። በዚህ ዕለት የቅርብ ወዳጆቻቸው ቤተክርስቲያን ሲያገለግሉ የኖሩና ታላቅ አባት መሆናቸውን ተከትሎ ይህን ዜና ስትሰሙላችሁም በፕሮግራሙ ላይ ተገኝቶ የፕሮግራሙ ተሳታፊዎች እንድትሆኑ ነው የሚተላለፈው። ስለዚህ የብፁዓን አባቶቻችን ረድኤታቸው በረከታቸው በሁላችን ላይ ይደርብን።
በምዕራብ ሐረርጌ ሀገረ ስብከት 19ኛው የሰበካ መንፈሳዊ ጉባኤ ብፁዕ አቡነ እንጦንስ የሀገረ ስብከቱ ሊቀ ጳጳስ በተገኙበት በድምቀት ተከፈተ። ዘጠኝ ወረዳዎችና ታላቁ የደብረ ወገግ አሰቦት ቅድስት ሥላሴ ወአባ ሳሙኤል ገዳም የተሳተፉበት የምዕራብ ሐረርጌ ሀገረ ስብከት አጠቃላይ ሰበካ መንፈሳዊ ጉባኤ በብፁዕ አቡነ እንጦንስ የሀገረ ስብከቱ ሊቀ ጳጳስ በጸሎት ተከፍቷል። በብፁዕ ሊቀ ጳጳሱ ርዕሰ መንበርነት በተጀመረው ጉባኤ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ደረጀ ብርሃኑ ያለፈውን የበጀት ዓመት የስራ አፈጻጸም ሪፖርት አቅርበዋል። ሀገረ ስብከቱ በስብከተ ወንጌል ማስፋፋትና በአዳሪ አብነት ትምህርት ቤት ፕሮጀክት እንዲሁም በልማት ከባለድርሻ አካላት ጋር በመተባበር ከፍተኛ ስራ ማከናወኑ በጉባኤው ተገልጿል። ጉባኤው በሀገረ ስብከቱ ወረዳዎችና በደብረ ወገግ አሰቦት ቅድስት ሥላሴ ወአባ ሳሙኤል ገዳም የስራ እንቅስቃሴ ሪፖርት በማድመጥ ያጋጠሙ ችግሮች ላይ ተወያይቶ የመፍትሄ አቅጣጫ ያስቀምጣል ተብሎ ይጠበቃል ሲል የዘገበው ባልደረባችን መምህር ሰሎሞን መንግስቱ ነው። በሰሜን አሜሪካ ደቡብ ካሊፎርኒያና አላስካ ሀገረ ስብከት የሚገኙ ማህበረ ካህናት በአርሲ ሀገረ ስብከት በሃይማኖታቸው ምክንያት ለተፈናቀሉና ሀብት ንብረት ለወደመባቸው ኦርቶዶክሳውያን የገንዘብ ድጋፍ አደረጉ። መምህር ጌታቸው በቀለ።
በብፁዕ አቡነ በርናባስ የሚመራ የደቡብ ካሊፎርኒያ ሀገረ ስብከት ምዕመናንና ማህበረ ካህናት በምስራቅ አርሲ ሀገረ ስብከት በዴራ ወረዳ ጉዳት ለደረሰባቸው ምዕመናን 6 ሚሊዮን ብር ለግሰዋል። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እርዳታውን ለለገሱ ሰዎች ምስጋናቸውን አቅርበዋል።
መጽሐፋችን ምጽዋት ዘይዴቡ ለተቸገሩ፣ ለተራቡ፣ ለተጠሙ፣ ለታረዙ ወገኖች ወይም ህብረተሰብ መልካም ስራ የሚሰራ ንዑድ ክቡር ነው ብለዋል። ይሄ ከሁሉም የበለጠ እግዚአብሔር የሚወደው፣ እግዚአብሔር ዋጋ የሚሰጥበት፣ ለሰጪ ነው የሚሰጠው ዋጋ ይሰጣል እግዚአብሔር ለእንደዚህ አይነት ሰዎች። እና እናንተም ይህን አስባችሁ በብፁዕ አቡነ በርናባስ አማካይነት አስባችሁ ለተጨነቁ ወገኖቻችሁ ይህንን አሰባስባችሁ በመምጣታችሁ በጣም በጣም እናመሰግናችኋለን። እግዚአብሔር ለሰጡት ምእመናንም እድሜያቸውን ያርዝም፣ ገንዘባቸውን ይባርክ፣ ሕይወታቸውን ይጠብቅ ባሉበት። እናንተም አስተባባሪዎች የሆናችሁ በጣም እናመሰግናለን። አቡነ በርናባስንም ባሉበት እግዚአብሔር ይባርክልን፣ እግዚአብሔር ይስጥልን።
ብፁዕ አቡነ ያሬድ የምስራቅ አርሲ ሀገረ ስብከት ሊቀ ጳጳስና በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ የደቡብ ካሊፎርኒያ ሀገረ ስብከት ማህበረ ካህናትና ምዕመናን ጉዳት ለደረሰባቸው ለ25 ሰዎች ለእያንዳንዳቸው በአካውንታቸው 200 ሺህ ብር ገቢ ማድረጋቸውን ገልጸዋል።
በምስራቅ አርሲ ሀገረ ስብከት በዴራ ወረዳ ሰኔ 22 ምክንያት ዕለት ችግር የደረሰባቸው ተጎጂ ተወካዮች የኮሚቴ አባላት ናቸው። ቅዱስ አባታችን በውጭ ያሉት በሀገር ውስጥ ያሉትም እይታ ላይ መስመር ላይ ያሉ የሚታዩ ያልታዩ ደግሞ ወደ ውስጥ ያሉ ተጎጂዎች ብዙ ቦታ ስላሉ ይህንን ተገንዝበው የደቡብ ካሊፎርኒያ ሀገረ ስብከት ብፁዕ አቡነ በርናባስ የሚመሩት ማህበረ ካህናትና ምዕመናን በጎ አድራጊዎች ያሰባሰቡትን ለእነዚህ ለተጎጂዎች በቀጥታ አድርሰዋቸው በዛሬ ዕለት በተወካይ ስራ አስኪያጅና በጎ አድራጊ ቅድስት የሀገረ ስብከቱ ተወካይ፣ እዚህ ደግሞ የተጎጂዎች ኮሚቴ ተወካዮች ናቸው። ሊቀ ካህናቱም እዚህ አሉ። እዚህ በእያንዳንዳቸው አካውንት መልሰው እንዲቋቋሙ የ200 ሺህ የ200 ሺህ ለአንድ ሰው ወደ 25 ሰዎች ለሚሆኑ ወደ 5 ሚሊዮን የሚጠጋ እርዳታ አድርገዋል።
መምህር ሀብተ ማርያም እማኛው የደቡብ ካሊፎርኒያ ሀገረ ስብከት ስራ አስኪያጅና የደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ በምስራቅ አርሲ ሀገረ ስብከት በዴራ ወረዳ ጉዳት ለደረሰባቸው ወገኖች ለሶስት ህጻናት ማሳደጊያ፣ ለጌርጌሴኖን የአእምሮ ህሙማን፣ ለወደቁት አንሱ የነዳያን መርጃ ማህበርና ለኮቪድ-19 ሆስፒታል በአጠቃላይ 7 ሚሊዮን 200 ሺህ ብር እርዳታ ማድረጋቸውን ገልጸዋል።
አሁን ላሉት ሰዎች እችን መጠነኛ ስጦታ ብናደርግ፣ እዚያች አመዳቸውን ጠርገው እንኳን እንደው ለአንገታቸው ማስገቢያ ትንሽ ነገር ካደረግን፣ በሚቀጥለው ደግሞ እግዚአብሔር ረድቶን ውሃ የሚጠጡባት ኩባያ፣ እንጀራ የሚበሉባት ሰሃንም ለመግዛት እቅዱ አለን። እና በዚህ መሰረት አሁን ብፁዕ አባታችን እንዳሳሰቡት በመጀመሪያ ገንዘቡን ያሰባሰብን ወደ 6 ሚሊዮን ነበር እና 5ቱን ሚሊዮን አሁን ቅድም ላሉት ሰጠናል። አሁን እንደገና ተጨማሪ ደግሞ በዚያው በሀገረ ስብከታችን ስር ከምትገኘው ከጽርሐ አርያም ቅድስት ማርያም ደግሞ በዚህ 2 ቀን ውስጥ 1 ሚሊዮን ብር አግኝተናል። እና በድምሩ 6 ሚሊዮን ብር ብፁዕ አባታችን በአሩሲ ለሚመሩት ላሉት ለነዚያ ለተጎጂዎች 200-200 ሺህ ብር እርዳታ አድርገናል። 1 ሚሊዮን ብር እንዲሁ ለእንዲያው በረከት እንድናገኝ ለማለት ለሶስት ህጻናት ማሳደጊያ ድርጅቶች፣ ለባህር ዳር ህጻናት ማሳደጊያ 125፣ ለወልዲያ ህጻናት ማሳደጊያ 125፣ ለአሩሲ ህጻናት ማሳደጊያ 125 ለግሰናል። ሌላው ደግሞ እዚሁ በከተማችን በሚገኘው አረጋውያን አሉ፣ በጣም የሚያሳዝኑ፣ የወደቁትን አንሱ የሚል ለአረጋውያን እና ጌርጌሴኖን ለሚል ለአእምሮ ህመምተኞች ለነሱ ሶስት ሶስት የልብስ ማጠቢያ ማድረቂያም ያለው ለግሰናል። እና እነዚህን ስጦታ ያደረጉትን ክርስቲያኖች የሚታዘዙንን ልጆችዎትን እንዲባርኩልን። አሁን ያለንበት ዘመን የግድ በመተሳሰብ በመደጋገፍ የምናልፍበት ጊዜ ነው እና ለእነሱ ቡራኬ ይሰጡናል። ለብፁዕ አባታችንም ለአቡነ በርናባስም እንዲሁ መንፈሳዊ አባት ቡራኬ ይደርሳቸዋል።
ጉዳት የደረሰባቸው የምዕመናን ተወካዮች እርዳታ ያደረጉላቸው ምዕመናንና ማህበረ ካህናትን አመስግነዋል።
በደረሰብን ጉዳት ምክንያት እኔም በቃ ሆቴል ቤት ነበረኝ፣ ሆቴሌን፣ መኖሪያ ቤት ነበረኝ፣ መኖሪያ ቤቴ፣ የሚንቀሳቀስበት መኪና ነበረኝ፣ መኪናዬን፣ የወፍጮ ቤት ነበረኝ፣ ወፍጮዬን፣ ሁሉንም ካቃጠሉ በኋላ እኔም በእግዚአብሔር ፍቃድ በቃ ቅዱስ ጊዮርጊስ ሰማዕታቱ ከልሎኝ በመሀላቸው በቃ ፊትሽን ሸፍኝ ሲሉኝ እግዚአብሔር በቃ እሱ ይከልለኝ ብዬ ለሕይወቴ ወጥቼ ዛሬ ላይ ደርሻለሁ። ዛሬም ለደረስኩት እግዚአብሔር ይመስገን። አባታችን አቡነ ያሬድ እሳቸው ላይ በቃ ይኸው እንደዚህ አይነት ጉዳት ላይ ነው ያለነው ብለን ኡኡ ብለን አልቅሰን ኦርቶዶክስ ተዋሕዶ ቤተክርስቲያን ያሰራነው አዳራሽ ነበረ። 129 አባወራና 540፣ 536 ከነ ልጆችና ከነ ቤተሰቦቻችን አዳራሽ ውስጥ ነን ያለነው። አሁን አባታችን አቡነ ባርናባስ በኩል ከአሜሪካን ሀገር ድጎማ ተደርጎልን ይኸው በእያንዳንዳችን በ25 ሰው አካውንት 200-200 ሺህ ብር ተከቶልናል። እሳቸውንም እግዚአብሔር ይስጥልን እናመሰግናለን። እንደገና ደግሞ ሌላ ቤተሰቦች ፈልገው ለተወሰነ ደግሞ በየወሩ በየወሩ ቤት ኪራይና ልጆች የምናስተምርበት እየረዱን ነው አባታችን አቡነ ባርናባስ። እነሱንም በጣም ማመስገን እፈልጋለሁኝ። የአቡነ ባርናባስ ልጆች እነሱም እንደዚሁ በየወሩ ይጎበኙናል። እነሱንም በዚሁ በቤተ ክርስቲያን ስም እናመሰግናለን። እኛ ግን ከቤተ ክርስቲያን ከኦርቶዶክስ በስተቀር እስካሁን ድረስ እየረዳን እየጎበኘን ምንም እያደረገልን ነገር የለም። መንግስት 15 15 ኪሎ በቆሎ፣ 15 15 ኪሎ ስንዴ፣ ይኸው 4 ወራችን ነው። 4 ወር አለፈን። ሁሉም እዛ ነው እየተንከራተተ እየታመመ፣ ታሞ እንኳን ተኝቶ መታከሚያ የለም። አዋተን ነው የምናሳክመው ሰው ሲታመም እዛ ውስጥ እና እንደዚህ አይነት ችግር ላይ ነን። አባታችን ይህንንም ለሚመለከተው ከኛ በተሻለ ከመንግስት ጋር ያላችሁን ግንኙነት እናንተ ስለሆነች ለሰላሙ ከዚህ በኋላ ላለው ለሰላሙ ራሱ ስጋት ውስጥ ነን ያለነው። ስለዚህ ይህንንም ለሚመለከተው አባቴ እንዲያሳስቡልን፣ አባታችን አቡነ ያሬድም እንዲያሳስቡልን ስለተደረገልን ነገር በእግዚአብሔር ስም በጣም ነው የምናመሰግነው።
ከተማውን በሙሉ ተመርጦ ተመርጦ ተዘሎ ተዘሎ የክርስቲያን ቤት ብቻ እና ቤተክርስቲያንን የሚሰሩ፣ ለቤተክርስቲያን ምጽዋት የሚሰጡ፣ ቤተክርስቲያን የሚደግፉ፣ በየገጠሩ እንትን የሚሉት ተመርጠው ተመርጠው ብቻ እነሱን ቤት ማቃጠል ጀመሩ። ምንድነው አላማቸው እንደሚመስለን ቤተክርስቲያን ብትቃጠል ሰዎቹ ስላላቸው መልሶ ያሰራታል። ስለዚህ ንብረታቸውን ካወደም ምንም ችግር የለም። ስለዚህ የሚረዳም የለም ቤተክርስቲያን ብትቃጠል ወደፊት። የዚህ አይነት አመለካከት ነው ያላቸው እና የክርስቲያንን ቤት መርጠው መርጠው ብቻ እንትን አሉ። እኛም ያለችን ቤተክርስቲያን አንድ ስለሆነች ወደዛች ወደ ቤተክርስቲያናችን ገብተን ተጠለልን። ያው ቤተክርስቲያን አትንኩ፣ እነሱ ንብረታቸውን ብቻ አጥፉ ነው ሲሉ የነበሩት። እና እንግዲህ ያው አራተኛ ወራችን ነው። እንግዲህ ማን እንደሚረዳን አናውቅም። ራሳችሁን መልሳችሁ ራሳችሁን አቋቁሙ ነው መሰለኝ የሚሉት። አውድመውታል። ልብሶቻችን በሙሉ በሸሚዝና በእንትን ነው የወጣ ነው። ምንም ምንም ንብረት የቀረን የለም። ከየት አምጥተን ነው? ግማሽ ከባንክም የተበደርነው አለ። ከየት አምጥተን ነው የምንቋቋመው? እኛ መንግስት አለ ብለን መንግስት አምነን ነው ንብረታችንን እዛ ያፈሰስነው። ያ ንብረት ደግሞ እንትን አይደለም፣ የሰራ ነው ቤት ሁሉ ጋሪ የለውም፣ በጋሪ ወይ ጎማ የለውም፣ በጎማ ገፍተን አንወስደውም። እንደ ጠላት እንትን ቀጥቅጡ ስብርብርብር አድርገው አንዲት ነገር እንዳሰራ ስብርብርብር አድርገው ነው እንትን ያሉት። ለምን እንደሆነ አናውቅም። ቤታችን እንደዚሁ አመድ ለብሷል። አመድ ብቻ ነው ያለው፣ ፍርስርሶ ወጥቷል። እንግዲህ ከእግዚአብሔር ነው የምንጠብቀው።
በልዩ ልዩ ምክንያት ከአረብ ሀገራት የተመለሱ ምዕመናንን ትኩረት ያደረገ የትምህርተ ወንጌል ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተካሄደ። መምህር ማርቆስ ጠበቃ እንደሚከተለው አጠናክሮታል።
በተለያዩ ምክንያቶች ወደ አረብ ሀገራት ተጉዘው ሲኖሩ የነበሩና ወደ ሀገራቸው የተመለሱ ኦርቶዶክሳውያን ከመንፈሳዊ አገልግሎት እንዳይርቁ በማሰብ ጥቅምት 29 ቀን 2013 ዓ.ም በጠቅላይ ቤተ ክህነት የስብከተ ወንጌል አዳራሽ ብፁዓን አበው ሊቃነ ጳጳሳትና ተጋባዥ መምህራን በተገኙበት የትምህርተ ወንጌል ጉባኤ ተካሂዷል። የጉባኤው ዓላማ በተመለከተ ብፁዕ አቡነ ዲሜጥሮስ የቤይሩት፣ የአቡዳቢና የተባበሩት አረብ ኤምሬት ሀገሮች ሀገረ ስብከት ሊቀ ጳጳስ እንዲህ ብሏል።
የዛሬው ጉባኤ አብይ ዓላማው በስደት የነበሩ መንፈሳውያን ልጆቻችን በሊባኖስ፣ በዱባይ፣ አቡዳቢ፣ በኳታር፣ በኩዌት፣ በባህሬን፣ በጆርዳን በስደት ዓለም ሲኖሩ ይችን ቤተ ክርስቲያን ሲያገለግሉ በሀገራቸውም በመንፈሳዊም ሆነ በሀገራዊ ጥሪ ሲረዱ የነበሩ ልጆቻችን በአሁኑ በዓለም አቀፍ በሆነው ችግር ምክንያት ወደ ሀገራቸው ተመልሰው በዚህም ሲኖሩ ደግሞ ተስፋ እንዳይቆርጡ በአንድነት ተሰባስበው እግዚአብሔርን እንዲያመሰግኑ መንፈሳዊ ሕይወታቸው የተለየ በዛ በነበሩበት ሰዓት ቆራቢያን ናቸው፣ አስቀዳሾች ናቸው። ለቤተ ክርስቲያን ሁለንተናቸውን ነገሮች ሊሰጡ አገልጋዮች ስለሆኑ በዚህ ሲመጡም ደግሞ ተበታትነው እንዳይቀሩ አንድ ጉባኤ ሰርተንላቸው በወር አንድ ቀን እየተገናኙ እንዲዘምሩ፣ እንዲጸልዩ መንፈሳዊ ሕይወታቸውን ለመጠበቅ ለማስጠበቅ የተደረገ ጉባኤ ነው።
የጉባኤው ዘላቂነት በተመለከተም ብፁዕነታቸው ሲናገሩ
ዘላቂነቱ ይሄን ካሰብነው ቆይተናል። ግን ጊዜ ገቢር ለእግዚአብሔር ነው። ብፁዕ ወቅዱስ አባታችን አቡነ ማትያስን በመንገር የእሳቸው ሙሉ ፈቃደኝነት አግኝተን እንደገናም የዚህ የመንበረ ፓትርያርክ ዋና ጠቅላይ ስራ አስኪያጅ ብፁዕ አባታችን አቡነ ያሬድ ይህን ነገር ደብዳቤ ጽፈን አስገብተን በዚህ ነገር ነው እና በቋሚነት ይሄ በተባበሩት አረብ በተለያየ ቦታ ላይ ሲመጡ የነበሩት መምህራን በዚህም በወር አንዳንድ ቀን እየመጡ በቋሚነት እሁድ እሁድ በወር አንድ ቀን ለማገልገል በቋሚነት የያዝ ነው። ይሄንን ለተወሰነ ጊዜ ሳይሆን በጥሩ ሁኔታ አድርገን የበለጠ በተለያየ ቦታ ላይ የታመሙ ልጆቻችን አሉ። በየጸበሉ ያሉ ልጆቻችን አሉ። ለስራ ብለው ሄደው ራሳቸውን ያጡ ወገኖቻችን አሉ። እነዛንም አቅም በፈቀደልን ነገሮች ሁሉ ለመርዳት ነው።
በመጨረሻም ሁሉም ኢትዮጵያዊ ለቤተ ክርስቲያን አገልግሎት የበኩሉን እንዲወጣ አሳስበዋል። ብፁዕ አቡነ ዲሜጥሮስ
የማስተላልፈው መልእክት በውጭም በውስጥም ይሄ ሁሉ ሀገር የእግዚአብሔር ነው። በውስጥ መኖራችን በውጭ መኖራችን ልዩነት ሊፈጥር አይችልም። ግን ሁላችንም ወደ እግዚአብሔር እንመለስ፣ ራሳችን እንፈልገው፣ እንታረቅ ከራሳችን ጋራ። ሰው ጠው የጀመረው ከራሱ ጋራ ነው። ሰው መንፈሳዊ ሕይወቱን የግል መንፈሳዊ ሕይወቱን ሳይመራ ለሰው ሕይወት ሰላም ሊሰጥ አይችልም። እና ሁላችንም በመንፈሳዊ ሕይወታችን እግዚአብሔርን ማገልገል አለብን። ሀገር የጋራ ነው። እኛ እንኳን በሀገራችን በኢትዮጵያ በአረቡ ዓለም በዓልን ስናከብር በልዩ አክብሮ ነው የምናከብረው። ዘንድሮ ጆርዳን በጥምቀትን በምናከብርበት ሰዓት የሀገሩ መንግስት ፈቅዶ በሰረገላ ነው የወረደው ታቦቱ ወደ ባህር ዮርዳኖስ። በሊባኖስም መስቀልን ስናከብር የሀገሪቱ መንግስት ሁሉ ነገሮች ሁሉ አዘጋጅቶ ነው። ሰውን ማክበር ለራስ ነው። በዓላቶቻችንን ስናከብር ሰውን የምንወደው ከሆነ ሃይማኖቱን ጭምር መውደድ አለብን። ሃይማኖቱ የግሉ ነው። ሃይማኖቱ ስናከብርለት እሱም እኛን ያከብረናል እና በእኩልነት በአንድነት ሆነን እንኳን በሀገራችን በስደቱ ዓለም እንኳን ያለን ክብር የተለየ ነው። ይህንን እግዚአብሔር እናመሰግነዋለን። ይህንን ሁሉ ያደረገልን እግዚአብሔር ነውና በሀገራችንም ቢሆን በአንዳንድ ቦታዎች ላይ በሃይማኖት መለያየት የሃይማኖት ቦታዎችን ልክ በሌላ ቦታ ያልተደረገ በሀገራችን ላይ አንዳንድ ችግሮች ስናይ ትንሽ እንከፋለን። ግን እግዚአብሔር ለሀገራችን ለዓለማችን ሰላሙን፣ ፍቅሩን፣ በረከቱን እግዚአብሔር ሰጥቶናል። እኛ ነው ፍቅር ያጣን እንጂ እግዚአብሔር አልነሳንም እና ወደ ራሳችን ተመልሰን መልካም ስራ እንድንሰራ እንዲያው ሁላችንም በአንድ ሆነን መልካም ስራዎችን ሁሉ እየሰራን እግዚአብሔር እንድንማጸን ይህንን መልእክትን አስተላልፋለሁ።
በጉባኤው የተሳተፉ ምዕመናንም በጉባኤው መዘጋጀት ደስታቸውን ገልጸዋል።
እጅግ በጣም ደስተኛ ነን። አሁን የመጣው በጣም ጥቂቱ ነው። በአጭር ጊዜ የተዘጋጀ ጉባኤ ስለሆነ በጣም ጥቂት ነው የመጣው። በሚቀጥለው እናንተም የምታዩት ይሆናል። እጅግ ብዙ ነን እኛ በአረብ ሀገር ያለን ሰዎች በጣም ብዙ ነን። ስለዚህ እጅግ በጣም ደስተኞች ነን። ብዙ እስካሁንም ድረስ ብዙ ስራ ሲሰራ ነበር በአረብ ሀገር ያለው ወጣቱ ሰው ምእመናኑ። እዚህ ደግሞ በምድር ብቻ ሳይሆን በሰማይም እንግዲህ ስማችን የገነነ እንዲሆን እግዚአብሔር አምላክ ይፍቀድልን። ብዙ ስራም እንሰራለን ብለን እንጠብቃለን።
እኔ በጣም ደስተኛ ነኝ። ለምን እኛ ከችን ሀገር ለቀናት ስንወጣ ማንም መተን እዚህ ከጎናችን የእናት ልጅ ቤተሰብ የምንለው እውነት ነው። እውነት ለመናገር እንደ ባዕድ ነው። እኔ አሁን እዛ አረብ ሀገር ያገኘኋቸው መንፈሳዊ እህቶቼ በጣም ነው የሚበልጡብኝ በእውነት እውነቱን ለመናገር። ስለዚህ ከነሱ ጋር በፍቅርና ያችን ቀን በጉጉት ነው የምጠብቃት ከነሱ ጋር ለመገናኘት።
በዚህ ላይ እንግዲህ እግዚአብሔር አምላክ መጀመሪያም በሰው ሀገር በባዕድ ሀገር በአሕዛብ መካከል አልለየንም። ከመስቀሉ ስር አድርጎ አኑሮን እዚህ አምጥቶናል። እዚህ ደግሞ በገዛ ሀገራችን ላይ ደግሞ ምንም የሚለየን ነገር ስለሌለ እግዚአብሔር አምላክ ለሳቸው ጸጋውን አብዝቶ እኛም ደግሞ አዳማጭም ሰሪም ሁሉ ነገር አድራጊ ሆነ በሌላ ነገር ውስጥ ሳንገባ፣ ፖለቲካ ውስጥ ማንኛውም ነገር ሳንገባ እምነታችንና ሃይማኖታችንን ሊያፈራርስብን የመጣውን አጋንንት እኛ እያፈረስ ነው ከቤተ ክርስቲያን ጎን ከአባቶቻችን በታች ሆነን ከእግራቸው ሆነን ያው እንድናገለግል እግዚአብሔር ቅዱስ ፍቃድ ይሁን። በቺ አባታችንን በእድሜና በጤና ያቆይልን ብዬ ነው የምለው።
ጉባኤያችን ያው የምንገናኝበት፣ የምንሰባሰብበት፣ የምንገለገልበት ሳምንት በሳምንት እሁድ ነው፣ በዕለተ እሁድ ማለት ነው። ግን እኛ በዋትሳፕ ስራዎችን ቀደም ብለን የምንሰራው ዋትሳፕ group አለ። በዛ ነው ስራዎችን ሰርተን ጨርሰን ያችን እሁድ ከጠዋቱ ጀምሮ ማለት ነው እስከ አንዳንዴም ከምሽቱ 5 ሰዓት ወደ ቤታችን የምንገባበት ጊዜ አለ። ያ ምንድነው? ጊዜ ስለሌለን ማለት ነው፣ ምቹ ሰዓትም ስለሌለን። ስለዚህ ያለችን ሰዓት ተጠቅመን ነው በዕለተ እሁድ።
ይሄ እንግዲህ በጣም ትልቅ ነገር ነው። እንደ አንድ ትልቅ አባት እንደ ቤተክርስቲያንም በሆነ ሰዓት ባገለገልንበት ቦታ ላይ በቃ ከዚህ እስከዚህ አገልግሏል ተብለን አልተተውንም። ቤተክርስቲያን አንዲት ናት፣ ትቀጥላለች። እዛም ተመሰረተች፣ እዚህም አለች። ስለዚህ በተዘጋጀልን መርሃ ግብር ውስጥ ገብተን መሳተፍ የኛ ግዴታችን ነው። ይሄ ትልቅ ነገር ነው። አንድ አይነት አስተሳሰብ፣ አንድ አይነት ጣዕም ወይ ደግሞ አንድ አይነት ነገር ቀምሶ የመጣ ሰው ነው እዚህ ጋር ያለው እና ይገባዋል። እዛ ሀገር ላይ የሰራነውን ስራ እዚህ ላይ በደንብ አብዝተን በደንብ ለሀገርም ለወገንም መትረፍ የምንችልበት ትልቅ ማህበር ነው። አሁን ይሄ የተጀመረልን መርሃ ግብርና ራሳችንን busy ነኝ ምናምን እያልን እንትን ሳንል በወር አንዴ ነው፣ እዛ በሳምንት አንዴ ነው። እዚህ በወር አንዴ ተገናኝተን ትልልቅ ነገሮችን የምንማማርበት፣ ህይወታችንን የምንገመግምበት፣ ለቤተ ክርስቲያናችንም አለን የምንልበት መርሃ ግብር ስለሆነ ብፁዕ አባታችን እዛም በጣም ብዙ ትልልቅ ስራዎች ነው እየሰሩልን ያሉት።
በዕለቱ በብፁዓን አባቶችና በመምህራን ትምህርተ ወንጌል የተሰጠ ሲሆን ልዩ ልዩ መዝሙር በመቅረብ አገልግሎቱ እንዲደምቅ ሆኗል።
ሰላም ለሰው ልጆች ሕልውና መሰረታዊ ፍላጎት በመሆኑ ሰዎች ተሳስበው ተረዳድተውና ሰው በመሆናቸው ብቻ ተከባብረው ሊኖሩ ይገባል ሲሉ ሊቃውንተ ቤተ ክርስቲያን ተናገሩ። ሰላም አምባዬ ተጨማሪ አላት።
መጋቢ አእላፍ ጥበቡ የሽታና መላከ ጽዮን መምህር ፀሐይ ብርሃኑ በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ከተማ የጽርሐ ጽዮን አብማ ማርያም አገልጋዮች ሲሆኑ ሰላም የሰው ልጆች ሁሉ የጋራ ፍላጎት መሆኑን ጠቅሰው ሰዎችን ከምናገለግልባቸው ነገሮች አንዱ ሰላምን ለሰው ልጆች ሁሉ መስጠት ነው ብለዋል።
ሰላም ለኔ ሕይወት ነው፣ ፍቅር ነው፣ መተሳሰብ ነው፣ መረዳዳት ነው። ሰላም በረከት ነው። ሰላም የሰው ልጆች አንድነት መገለጫ ነው። ሰላም ኢየሱስ ክርስቶስ ነው። ሰላሜን እተውላችኋለሁ፣ ሰላሜ ዓለም እንደሚሰጠው ያለ ሰላም አይደለም፣ እኔ ግን የምሰጣችሁ ሰላም እንደዚህ ያለ አይደለም ብሎ ፈጣሪያችን የሰጠን ሰላም በመስቀል ላይ ነው ክርስቶስ ሰላሙን የሰጠን። ሰላሜን እተውላችኋለሁ፣ ሰላሜ ከእናንተ ጋር ይኖራል ነው ያለ። ምናልባት በዓለም ዘንድ አንዳንድ ጊዜ ጨዋታ ይሆናል። ጨዋታ ግን አይደለም። በተለይ ቤተክርስቲያን ተንሥኡ ለጸሎት እግዚኦ ተሳሃለነ ሰላም ለኩልክሙ ነው። ለአማኝ ለማያምን ሰላም ለእንስሳትም ለአራዊትም ለሰው ልጆችም ከፍተኛ እግዚአብሔር የሰጠው ጸጋ ስለሆነ ሰላም በቤተ ክርስቲያን ሁልጊዜ የሚሰበክ ሁልጊዜ የሚነገር ስለሆነ ዛሬ እኔና እናንተ እዚህ የተገናኘ ነው ሰላም ቢኖር ነው አይደል? አዎ። በሌላ አካባቢ ደግሞ አንዳንድ ጊዜ ሰላም ሲጎሽ ችግር አለ። ሰላም ማለት ሰዎች ተሳስበው ተረዳድተው ሰው በመሆናቸው ተከባብረው የሚኖሩበት ሀብት ነው ሰላም።
ሰላም እንግዲህ ለሰው ልጅ ትልቁ የህይወቱ መሰረት ነው። ሰላም ሲኖር ማንም ሰው መጀመሪያ ራሱ ሰላም ሲሆን በሰላም መዋል ማደር ይችላል። ስንመለከተው እንግዲህ ከመጀመሪያ መጽሐፍ ቅዱስ እንደሚያስረዳን ቃየል አቤልን በመግደሉ ምክንያት እስከሚሞትባት ቀን ድረስ ሲቅበዘበዝ ኖረ ነው የሚለው እና ሁልጊዜም ሰላም የሌለው ሰው፣ ሰላም የማያስብ ሰው በሰላም መኖር አይችልም እና ቤተክርስቲያናችን ደግሞ የሰላም መሰረት ናት፣ የሰላም ምንጭ ናት። ሰላም ነው የምታስተምረው። ሁልጊዜም ሆነ ስትጀምር በሰላም ጸሎት አድርጋ ስትጨርስም ደግሞ ሰላም ጸፍታ ነው የምትጨርሰውና ቤተክርስቲያናችን የሰላም ባለቤት ናት። ስለዚህ ቤተክርስቲያን ውስጥ የምንኖር ወይም ደግሞ ክርስቲያን ተብለን የምንጠራን ሰዎችም ደግሞ ቤተክርስቲያን የሰላም መሰረትና ምንጭ እንደሆነች ሁሉ ሰላም ማሰብ፣ በሰላም ለመኖር ሰላምን መፈለግ ያስፈልጋል። ያማይሆን ከሆነ እኛ ሰላም ካልሆን የኛ ሰላም ሲታወክ በውስጣችን ያሉ የምናስተዳድራቸው አካባቢያችን ሁሉ በአጠቃላይ እንስሳቱ፣ ሌላውም ማለት ነው እጽዋቱ፣ ሌሎችም ስነ ፍጥረታት ሰው ሰላም ካላደረ በአጠቃላይ ምድር ሰላም ማደር አትችልምና የሰው ሰላም መኖር በአጠቃላይ ለስነ ፍጥረታት ሁሉ ትልቅ ጠቀሜታ አለውና ሰላም አስፈላጊ ነው ማለት ነው።
ሰላምን የምታስተምር ቅድስት ቤተ ክርስቲያን ሁለንተናዊት ናትና በውስጧ የሚኖሩ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት የቤተ ክርስቲያን ሰላም የሚታየው በእኛ በልጆቿ ስለሆነ አርአያ ልንሆን እንደሚገባም ጠቁመዋል።
ካህናት ያስተምራሉ። ስናስተምርም ደግሞ ያው ሁሉም በሚገባ ስለ ሰላም ተረድቶ የሰላምን ጥቅምና የሰላምን ከፍተኛ የሆነ ሀብትነት ሁሉም በአንድ አንደበት ይናገራል ተብሎ ባይታሰብም እንደ ቤተ ክርስቲያን ግን መጀመሪያውም መጨረሻውም ሰላም ነው እና ካህናት ይህንን እያስተማሩበት ነው የሚገኙት። ዞሮ ዞሮ ግን ሰሚ ጆሮ፣ አስተዋይ አእምሮ ብዙ ለሁላችን የለም። ዓለም እየማረከች እየወሰደች ሰላምን የሚያሳጣ አንደበት ይፈጠራል። ስለዚህ ለሁሉም በአንደበቱ ብቻ የሚናገራት ሳይሆን በልቡ አስቦ በአንደበቱ የሚናገራት በስራ ላይ የሚያውላት የፍጡራን ሁሉ ሀብት ስለሆነች ስለ ሰላም በሚገባ የቤተ ክርስቲያን ካህናት ያስተምራሉ፣ ሊቃውንት ይናገራሉ። ግን የማስተዋሉ ጉዳይ ችግር አለ። ተረድተን በስራ ላይ እንድናውለው የሁላችንም ተግባር ሊሆን ይገባል።
የአባቶች ካህናት ከምንም በላይ ስራቸውም ውሎ አዳራቸውም በአጠቃላይ የተሰጣቸው ኃላፊነትም ሰላም ነው። የአባቶች ካህናት ትልቁ ስራቸው ከዚህ ውጭ ሌላ ነገር የለም። መድኃኒታችን ኢየሱስ ክርስቶስ ባስተምሮቱ ሰላም በሉ፣ ለዚህ ቤት ሰላም በሉ፣ ሰላም ያለው ካለ ሰላማችሁ ይደርበት፣ ሰላም የሌለው ካለ ግን የእግራችሁን ትቢያ አራግፋችሁ ሰላማችሁ ወደ እናንተ ይመለስና ከዚያ ወጣችሁ ሂዱ ነው የሚለው። ስለዚህ ካህናት ስራቸው ሰላም ነው መቼውም ቢሆን ማለት ነውና ወጣቱም ከዚህ ጋር ተያይዞ ብዙ መኖር የሚያስብ፣ ብዙ ነገር የሚያቅድ፣ ብዙ በሃይማኖቱም በሀገሩም በተለያየ ሁኔታ አገርም ሃይማኖቱም ቤተክርስቲያንም ከሱ ብዙ የምትጠብቀው ነገር ስላለ ሰላምን ማሰብ፣ ሰላምን መፈለግ፣ በሰላም ለመኖር መሻት የሃይማኖት አባቶች ሊሆኑ ይችላሉ፣ የአገር ሽማግሌዎች ሊሆኑ ይችላሉ፣ ወይም ደግሞ ተሰሚነት ያላቸው ህብረተሰቦች የሚያስተላልፉት ሰላማዊ መንገድ መከተል ተገቢ ይሆናል። ያ ካልሆነ ግን በአጭር መቀጨት አለ፣ አሰቡበት ደረጃ መድረስ አይቻልም።
በመጨረሻም ክርስቲያኖች በሙሉ የቤተ ክርስቲያንም ሆነ የሀገርን ሰላም ለመጠበቅ ኃላፊነታችንን በአግባቡ ልንወጣ ይገባልም ብለዋል።
በጠቅላይ ቤተ ክህነትና በአዲስ አበባ ሀገረ ስብከት በልዩ ልዩ የሥራ ዘርፎች ሲያገለግሉ የኖሩት መምህር ሀብተ ማርያም ተድላ ባደረባቸው ሕመም ከዚህ ዓለም በሞት ተለዩ። የሕይወት ታሪካቸውን እማሆይ አርሴማ ጸጋዘአብ ዳሰውታል፣ እንደሚከተለው ይቀርባል።
መምህር ሀብተ ማርያም ተድላ በቀድሞ ስሙ ትግራይ ጠቅላይ ግዛት ተብሎ ይጠራ በነበረው በዋጅራት ወረዳ በጉልመን ቀበሌ ዓዲ አርባዕቱ አቡነ ገብረ መንፈስ ቅዱስ በተባለው ቦታ ከአባታቸው ከቄስ ተድላ ወሰንና ከእናታቸው ከወይዘሮ ምህረት ፈረዳ ታህሳስ 1 ቀን 1914 ዓ.ም ተወልደው እድሜያቸው ለትምህርት ሲደርስ ከአባታቸው ከቄስ ተድላ ወሰን ፊደለ ሐዋርያና መልእክተ ዮሐንስ እንዲሁም መዝሙረ ዳዊትና ግብረ ድቁናን ተምረው በ12 ዓመታቸው ከብፁዕ አቡነ ይስሐቅ ማዕረገ ድቁናን ተቀብለው ቅድስት ቤተክርስቲያን ማገልገል ጀመሩ። ከአገልግሎታቸው ጎን ለጎን በጉልመን ቅድስት ማርያም ቤተክርስቲያን ከየኔታ ፍስሐ ጸዋትወ ዜማና ምዕራፍ እንዲሁም ጾመ ድጓን ተምረው በዛው አካባቢ በዓዲ መስኖ ቅዱስ ጊዮርጊስ ቤተክርስቲያን ከየኔታ ይልማ የቅኔ ትምህርታቸውን ተምረዋል። ከዚያም በዋግ ህምራ ሰቆጣ ከተማ ከየኔታ መኮንን ዜማ አጠናክረው ወደ ወሎ አምባሰል ወረዳ ግሸን ደብረ ከርቤ ተጉዘው የአቋቋም ትምህርታቸውን አጠናቀው ወደ ትውልድ ሀገራቸው በመመለስ በሙያቸው እያገለገሉ ከወይዘሮ ምጽላል ሐጎስ ጋር ትዳር መስርተዋል። መምህር ሀብተ ማርያም ተድላ ከነበራቸው የትምህርት ፍላጎት የተነሳ በ1951 ዓ.ም ወደ አዲስ አበባ በመሄድ በሰዋስወ ብርሃን ቅዱስ ጳውሎስና በቅድስት ሥላሴ መንፈሳዊ ኮሌጅ የቅዱሳት መጻሕፍትን ትርጓሜና ተጓዳኝ ትምህርታቸውን ለ4 ዓመታት ያህል ተከታትለው በመምህርነት ተመርቀው በተወለዱበት አካባቢ በቀድሞ ስሙ ራያና ዓዘቦ አውራጃ በነበረው በማይጨው ከተማ ስብከተ ወንጌል ኃላፊ ሆነው ሰርተዋል። አያይዘውም በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ዮሐንስ ቀዳማዊ መልካም ፈቃድ በአካባቢው የትምህርት ክፍል ዋና ኃላፊ ሆነው ሰርተዋል። መምህር ሀብተ ማርያም ተድላ በብፁዕ አቡነ ዮሐንስ ቀዳማዊ የተመሰረተውን የመቀለ ፍሬምናጦስ ከሳቴ ብርሃን አባ ሰላማ መንፈሳዊ ኮሌጅ አሁን ለደረሰበት የአወቃቀር ስትራቴጂካል እቅድና ዓላማ እንዲሳካ ትልቅ ሚና እንደነበራቸው መረጃዎች ያመላክታሉ። ሰንበት ትምህርት ቤቶችም በመላው ትግራይ እንዲቋቋምና እንዲስፋፋ የነበራቸው የትምህርት ክትትልና ቁጥጥር በክልሉ ተወዳጅነት ያተረፉ አባት ነበሩ። በጊዜው ቅንነታቸውና እውቀታቸው የታዘበው የትግራይ ክልል መንግስት በክልሉ ሕዝብ ግንኙነት ኃላፊ ሆነውም ሰርተዋል። በአዲስ አበባም በመንበረ ፓትርያርክ ትንሣኤ ዘጉባኤ የቅዱሳት መጻሕፍት ህትመትና እርማት ክፍል ኃላፊ፣ በመንበረ ፓትርያርክ የሊቃውንት ጉባኤ ምክትል ኃላፊ፣ በሱዳን ካርቱም ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን አስተዳዳሪና መምህር፣ በተለያዩ ውጭ ሀገራት ተልከው ሐዋርያዊ ተልእኳቸውን የፈጸሙ ሲሆን በተላኩባቸው ቦታዎች ተወዳጅነት አግኝተው የምስጋናና የምስክር ወረቀትም ተሰጥቷቸዋል። መምህር ሀብተ ማርያም ተድላ ቤተ ክርስቲያንን በእውነትና በታማኝነት ሲያገለግሉ የነበሩ አባት ሲሆኑ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ለበዓላትና ለልዩ ልዩ ዝግጅት የሚዘጋጁ እትም መጽሔቶችና ጋዜጦችን እንዲሁም መደበኛ መጽሔቶችን ለተለያዩ ርዕሶች ብዙ ጽሑፎችን በማዘጋጀት ብዙ አስተዋጽኦ አበርክተዋል። ከዚህም የተነሳ ሙሉ ዘመናቸው በጽሑፍ ዝግጅትና እርማት ያሳለፉ አባት ሲሆኑ ከዚህ በፊት የጻፏቸው የድርሰት ጽሑፎች ቻለው መከራውን፣ ሴቶች ያሸንፋሉ፣ ታሪክ ለባለ ታሪክ፣ ነጭ ዕንቁ በአዳም ገላ ሲሆኑ ቀጣይ ሊታተሙ የታሰቡት ደግሞ ተአምሩ አሁንም አለ፣ ሰላም ኑዛዜ፣ ከሩቁ በቅርቡ፣ የወጀራት ሕዝብ ታሪክ፣ አዳም ከኛ እንደ አንዱ ሆነ፣ የግዕዝ ጠባይ የሚሉ ናቸው። መምህር ሀብተ ማርያም ተድላ እግዚአብሔርን የሚፈሩ፣ ቤተሰቦቻቸውና ሕዝብን የሚያከብሩ፣ ለሀገር ተቆርቋሪ፣ ተመራማሪና ታሪክ ጠባቂ እንዲሁም ላዘነ አጽናኝና ለተቸገረ ረጂ ሃይማኖተ ርቱዕ ሲሆኑ አራት ወንድና ሶስት ሴት በጥቅሉ ሰባት ልጆች አፍርተው 10 የልጅ ልጅ ያዩ አባት ናቸው። መምህር ሀብተ ማርያም ተድላ ባደረባቸው ሕመም በሕክምና ሲረዱ ቆይተው በተወለዱ በ100 ዓመታቸው ስርዓተ ቀብራቸው በአዲስ አበባ ላምበረት ደብረ ፀሐይ አቡነ አረጋዊ ቤተ ክርስቲያን ጥቅምት 29 2013 ዓ.ም ቤተሰቦቻቸውና ወዳጅ ዘመዶቻቸው እንዲሁም የአድባራትና የገዳማት አስተዳዳሪዎችና ሊቃውንተ ቤተ ክርስቲያን በተገኙበት ተፈጽሟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን በብፁዕ አቡነ ኤጲፋኒዎስ ሊቀ ጳጳስና በመምህር ሀብተ ማርያም ተድላ ዕረፍት የተሰማውን ሐዘን እየገለጸ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። የዕለቱ ዜናዎቻችን ይህን ይመስሉ ነበረ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ እንጋብዛለን። ጤና ይስጥልን።